አብርሽ፣ አብርሽ፣ እንዴት ነው? ሰላሙ እንዴት ነው?
ሰላም ነው።
ሁሉ ሰላም?
ስለ ስሜ እያማኸኝ ነበር።
አዎ፣ በአጋጣሚ ቀጥታ ካሜራ ይዤ ቪዲዮ እየሰራው ነበረ ስለ እናንተ። ለ audience ም እየተናገርኩኝ የነበረው ሀሳብ ምንድን ነው? ሁለታችሁ በአንተና ሩታ መሀል ስለተፈጠረው ነገር ግልጽ በሆነ መንገድ ማወቅን እንፈልጋለን። አንድ ቀን ሁለት ቀን እያልን ነገ ከነገ ወዲያ እነዚህ ልጆች ይስማማሉ፣ አንድ ይሆናሉ። ደግሞ ጨርሰው እንዳይለያዩ በመካከላቸው የተፈጠረ የሚያስተሳስራቸው የሚያቆራኛቸው ነገር አለ ብለን እያሰብን ነገሮች ግን ባላሰብናቸው ልክ እየሄዱ ስናይ በጣም ግራ ገባኝ እና ለምን ምንድን ነው ምክንያቱ? አብርሽ፣ ምንድን ነው የተፈጠረው? በዚህ ልክስ እንዴት ልትሄዱ ቻላችሁ? ምንድን ነው ምክንያቱ? የምር እኔ በቃ ዛሬ ማወቅ እፈልጋለሁ። ያለው ችግር ግልጽ በሆነ መንገድ አብርሽ ነው ወይስ ሩታ ጋር ማወቅ እፈልጋለሁ። አብርሽ እና ምንድን ነው እስቲ ችግሩ አስረዳኝ። የሆነ በጣም እንደ ራቅ አይነት ሰው ሳይሆን በቅርበት ሊያወራ አብሮ ችግርህን ሊፈታ እንዳለ ሰው አይነት አድርገህ ግልጽ በሆነ መንገድ እንድታወራኝ እፈልጋለሁ። ምንድን ነው እስቲ አንተ ጋርና ሩታ ጋር ያለው ነገር አስረዳኝ አብርሽ።
ያው ምን አለ መሰለህ፣ ያለው ነገር አብዛኛውን ነግሬሃለሁኝ፣ በስልክም አውርተናል። ከዛም በፊት እኔ እናንተም ለመገናኘት እንትን ባንልም ብዙ አውርተናል ብዬ አስባለሁ በስልክና እኔ ከዚህ በኋላ አሁን ላይ ምንም አዲስ ነገር እኔና እሷ ጋር ይፈጠራል ብዬ አላስብም። እና እየሆነ ያለው ነገር የባሰ እያራራቅን መጣ እንጂ ምንም እያቀራረበን የመጣው ነገር የለም። እና አሁን ላይ በዛ ጉዳይ እኔ ተስፋ ቆርጫለሁኝ። በድጋሚ ምን አሁን አንተ ስለመተህ ስላነሳው እንጂ ማንሳትም አልፈልግም፣ መገናኘትም አልፈልግም። በቃ አንዳንዴ life ትሄዳለህ ትሄዳለህ፣ ነገሮች ሳይሆን ሲቀር እንግዲህ ራስህን ማጣትም የለብህም አይደለ? ለዛ ሲባል መተውን የመሰለ ነገር የለም እና አሁን ላይ እኔ ሰላሜን አግኝቻለሁ፣ እግዚአብሔር ይመስገን ሰላም ነኝ። በሙሉ ጤንነት ላይ ነው የምገኘው። በቃ አሁን ሰላሜን እንትን የሚልብኝም ነገር
ሰላም ማለት ግን አብርሽ በምን አይነት መንገድ ነው? አሁን አንተ ከሩታ ተለይተህ እንዴት ነው ሰላምን የምታገኘው? አሁን ሰላም ላይ ነኝ፣ ሰላም እየተሰማኝ ነው እንዴት ትላለህ? እዛች ጋር አብረሃት በብዙ በሀዘንም በደስታም አብረህ ያሳለፍካት ሚስትህ ያለችበትን ሁኔታ ታውቃለህ። ደግሞ ሚስትህ ያንተም የእሷም የሆነውን ልጅ ይዛለች። በዚህ ሁኔታ ውስጥ ያንተን ሰላም እንዴት ሊሰጥህ ይችላል? እንዴት ነው አንተን ደስተኛ የሚያደርግህ? ግልጽ በሆነ መንገድ ነው። አሁን እንድትደባበቀኝ ምናምን ሳይሆን ግልጽ በሆነ መንገድ።
እኔ ከማንም ምንም የምደብቀው ነገር የለም ወንድሜ። እስከ ዛሬም ድረስ ደብቄ እንትን ያልኩት ነገር ስለሌለ ማለት ነው። ያው እውነት ሲኖር ትጋፈጣለህ፣ ያ እውነታ ግን ይወጣል። ያኔ ብዙ ነገር ተባልኩኝ፣ አብረሽ ልጅ ያለው ተባለ፣ ምን ተባለ፣ ብዙ ያልተባልኩት ነገር የለም። ግን መጨረሻ ላይ እውነት ስትይዝ ሁሉም ነገር መውጣቱ አይቀርም። ወጣ። ግን ደግሞ የኔም እንዳልሆነ ተረጋገጠ። ይሄ ሁሉ ነገር እንኳን ሆኖ ሰው በጊዜው አምና ለመቀበል እንኳን ፍላጎት አልነበራትም ሩታ ማለት ነው። እና የሆነ አንዳንድ ጊዜ እንዴት ነው የሆነን ነገር አምኜ መቀበል አልፈልግም ካልኩኝ በቃ አልቀበልም አይደለ? ልክ እንደዛን አይነት ስሜት ነው ያሳየችኝ ሩታም። በቃ አእምሯ ላይ የሆነ ነገር ስላለች ከዛ ውጪ ነገር መቀበል አትፈልግም፣ ማመንም አትፈልግም። እያስረዳት ይሄ ነጭ ነው ይሄ ጥቁር ነው ብለህ እንኳን እያስረዳት እያየችው ማመን አትፈልግም፣ መቀበል አትፈልግም። ስለዚህ ከዚህ በላይ ደግሞ እኔ ምንም ልጋፋትም ምንም ልላት አልቻልኩኝም። እና ከቻልክ እኔ አሁንም የምነግርህ ነገር ቢኖር እሷን አውራት እንጂ እኔን አሁን በዚህ መንገድ ማውራት ምንም ትክክል አይደለም። ለምን ምንም ፍላጎትም ስለነበረኝ በጊዜው ብዙ ለፍቼ ብዙ እንትን ብዬ እሷን ለማግኘት ከኔ ጋር እንድትሆን ወደ ቤት እንድትመለስ even አሁን ድረስ ወደ ቤት ቤትሽ ነው ምላት።
እኔ ደግሞ
አሁንም ሳገኛት ድንገት ቴሌግራም ላይ ካወራዋት ምናምን ቤትሽ ነው፣ በፈለግሽው ቀን መግባት ትችያለሽ፣ ማንም የሚከለክልሽ ነገር የለም ምናምን ነው ምላት። Even ቤት ተከራይታ ምናምን ነው እየኖረች ያለችው እሷ ማለት ነው።
ስለዚህ ግን እንደ ሴት ልጅስ ልትረዳት ሞክራት ወይ ልታቀርባት ሞክረሃል ወይ? እሷን አንዳንዴ ሴት ልጅ ስትሆን እንደ ሴት ልጅ ልታስብ የምችለው ነገሮች ይኖራሉ። አንተን አለማመን፣ በምትነግራት ሀሳብ አዎ ልክ ነው ብሎ በዛ ነገር ተሸንፎ አለመኖርን አለማመንን እሷ ጋር እንደ ችግር ሊኖር ይችላል። አንተ ግን እንደ ወንድ ልጅ ከእሷ አንድ step እንደቀደመ ደግሞ ቤቱንም lead እንደሚያደርግ እንደሚመራ አይነት ሰው እሷን ከማሸነፍ አንጻር በትህትና ቀርቦ ያለውን ነገር ከማስረዳት፣ ከማሳመን፣ ፍቅርን ከመስጠት ዛሬ ያለው ግጭት ነገ ላይ እንደሚቆም እንደሚበርድ ያንን ሁሉ ነገር ለእሷ አስረድተሃታል ወይ ነግረሃታል ወይ አብርሽ?
እኔ በቻልኩት መጠን የቻልኩትን ነገር ነግሬያታለሁ። ከዚህ በላይ ላደርግ ስለማልችል ነው አሁን ላይ መተውን መርጫለሁ። እኔ በቃ አሁን ላይ ሰላሜን አግኝቻለሁ ያልኩበት ምክንያት ምንድነው? አንዳንድ ጊዜ ነገር ለፍተ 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 አልሆን ሲል በቃ ትተወዋለህ፣ ለየራሱ ጉዳይ ብለህ ትተወዋለህ። ያኔ በቃ ሰላም እያገኘህ ትመጣለህ። እና እኔ የሚሰማኝ እንደዛን አይነት ስሜት ነው አሁን ላይ። ሩታን በጣም ነው የምወዳት፣ በጣም ነው የማከብራት፣ በጣም ልዩ ቦታ አለኝ ለሷ። ግን ደግሞ አሁን ላይ ምን ታደርጋለህ ብትለኝ በቃ ተራርቆ በፍቅር መኖርን የመሰለ ነገር የለም። እና እኛ ህይወት ላይ ብቻ አይደለም ይሄ ነገር የገጠመ፣ በእኛም አልተጀመረም፣ አዲስም ነገር አይደለም። ብዙዎች ህይወት ላይ ገጥሟቸዋል። እኛም ልክ እንደዛ ከሰዎች ተመሳሳይ ነገር ነው የገጠመንና
አዎ። ግን እኔ ምናልባት አብርሽ ታሪክን ብቻ መድገም እንዳይሆን ሰዎች በዚህ ህይወት አልፈው ተመሳሳይ case ገጥሟቸው ይህንን ነገር ማበላሸታቸው ወይም ደግሞ ከትዳር ተለያይቶ አንቺም ለብቻሽ እኔም ለብቻዬ ሰላማችን እንደተጠበቀ ይሁንና በሚለው ብዙ ሰዎች እንደሚኖሩ እናውቃለን። እኛ ለመድገም ባንሞክር እንዲያው ለሌሎች አርአያ ምሳሌ መሆን ባለብን መንገድ እንደ ወጣትም ያንን ነው ማሰብ ያለብን። ሰዎች ተለያይተው ስለሚኖሩ ብቻ እኛም ምን ችግር አለው ታዲያ፣ ብዙዎች ኖረውታል ይህንን ህይወት፣ እኛም ተለያይተን ሰላማችንን አስጠብቀን መኖር እንችላለን ከሚለው አስተሳሰብ ወጥተን እንዲያው በእንደዚህ ህይወት ውስጥ ላሉት ሰዎች ምሳሌ እስክንሆን ድረስ ለትዳራችን ታማኝ፣ ለትዳራችን አጋር ጥሩ ባል ሆነን ማለፍ፣ ምሳሌ ሆነን ማለፍ ብንችል አሪፍ ነው ብዬ አስባለሁኝ። እና አብርሽ አሁንም ወደ ትዳርህ ብትመለስ፣ ወደ ሩታ ብትመለስ፣ ቀርባሃት ብታወራት፣ አንዳንዴ ማሸነፍ ያለው በመሸነፍ ውስጥ ነው። እንደ ወንድ ልጅ ምናልባት ስሜታዊ ሆና በጣም ብዙ ጊዜ የሆነ ማይሆንም የሚሆነውንም ቃል ተናግራ ሊሆን ይችላል። በዛ ልብህ አዝኖ ተሰብሮም ሊሆን ይችላል። ግን ከዛ ባለፈ ትዳርህን ለማቅናት አብረህ የምትወዳት የልጅነትህ ፍቅረኛ እስከ መጨረሻው አምላክ የሰጣችሁን ፍሬ በጋራ የምታሳድጉበትን መንገድ በማሰብ አንዳንዴ በተሸነፈ እንኳን እሷን ለማሸነፍ የሞከርክበት መንገድ ካለ፣ ከሌለም ደግሞ እሱን ሀሳብ ብታስቀጥል ብትሞክረው። አንዳንዴ አብርሽ አንተ የኖርከውን ህይወት እኔ ኖሬ ባላቆም በዛ መንገድ ባላልፍም፣ ግን አንዳንዴ በልጅነት ህይወታችን ውስጥ ሁላችንም ጋር ያለፍንበት መንገድ አለ። ታስታውስ እንደሆነ ወይም ያንን ጨዋታ ተጫውተው ከሆነ የሆነ ቤት ቤት ምናምን እንጫወትና እዛው ሰፈር ውስጥ ከሰፈር ልጆች ጋር ምናምን ያንን የሰራነውን ቤት ምናምን ግን ወዲያው ከቤት የሆናችን ስንጠራ ወዲያው አፈራርሰ ነው ምናምን ነበረ ምን ሄደው ያንን ጨዋታ ተጫውተው ከሆነ ማለት ነው። ግን ትዳር ደግሞ እንደዛ አይደለም። አሁን ሰርተው አሁን የምታፈርሰው አይደለም። ትዳር ብለህ ስታስብ አንዳንዴ ብዙ መስዋዕትን የምትከፍልበት፣ ዛሬ ደግሞ እናንተ ወጣቶች ናችሁ፣ ገና አብራችሁ ስትኖሩ የማትተዋወቁት ነገር አብራችሁ ስትኖሩ የምታውቁት ይበዛል። ያ ነገር ደግሞ ሊያጋጫችሁ ይችላል። ግን ይሄ 2 3 4 ዓመት እያላችሁ በትዳር ስታስቆጥሩ ትግባባላችሁ። የሀሳብ ልዩነታችሁን በዚህ ልክ የሰፋ አይሆንም። አብርሽ ማን ነው ሩታ ማን ነው የሚባለውን ነገር በደንብ ጠንቀቃችሁ ሁለታችሁ ትተዋወቃላችሁ። ያኔ ትዳራችሁ ሰላም ይሆናል። ልጃችሁንም በጋራ ታሳድጋላችሁ። ገብቶሃል አይደለ አብርሽ? እና ያንን ነገር ለማድረግ ብትሞክር አሪፍ ነው።
ያው ይሄንን ነገር አሁን ያልካቸውን ነገሮች በሙሉ ሳልሞክር ቀርቼም አይደለም። ምናልባት አንተ ላታገኘኝ ትችላለህ፣ ላታየኝ ትችላለህ። ምናልባት ቪዲዮዎችን ራሱ ካየ ብዙ መልሶችን ታገኛለህ ብዬ አስባለሁ። እና ይህንን ነገር ሳልፈልገው ቀርቼ አይደለም፣ አውቃለሁኝ የሚያመጣውን case የሚያመጣውን ችግር ሁሉንም ነገር አውቃለሁኝ። እና ምናልባት ከአንተ የተሻለ አንተ ታላቂ ስለሆን ብዙ ነገር ልታውቅ ትችላለህ። ያንን ነገር ተጋፍቼ አይደለም፣ ግን ደግሞ አሁን ላይ ያለው ነገር አንዳንዴ እንዴት ነው ለፍተ ለፍተ በቃኝ ብለህ ታውቃለህ? በቃ እኔ በቃኝ ብያለሁኝ አሁን ማለት ነው። እና በድጋሚ ወደኋላ ተመልሼ እንደገና እሷን ለምኜ ምናምን በቃ አሁን ላይ አልችልም። ያንን ነገር በቃ በጊዜው ሞክሬያለሁኝ። ገባኝ። እውነት የሰው ልጅ እውነትን እየነገርከው መቀበል ካቃተው ምንም ልታደርገው አትችልም። ያው ሰው ነኝ፣ እንደ ሰው ደግሞ እሰበራለሁ። ገባ? ያ ነገር ስላለ እኔ በድጋሚ ይህንን ነገር ለማድረግ ምንም የምችለውም ነገር የለኝም። ግን ደግሞ አሁንም ቢሆን መንገዱ ክፍት ነው። ሩታን አውራት፣ እሺ ብላክ መመለስ ከቻለች ወደ ቤት ትመለስ። እሷ ገና ብዙ ውስጧ ላይ ብዙ ያልተፈታላት ጥያቄ አለ። ሁሌም ህይወቷን በጥያቄ ነው እያሳለፈች ያለችው ማለት ነው። እና ያንን ጥያቄ ደግሞ እኔ እየመለስኩኝ መኖር ሰልችቶኛል። አንዳንዴ በቃ መተው የመሰለ ነገር የለም እና እኔ በመተው አምናለሁ። እሷ ሁልጊዜ የሆነ ነገር በተፈጠረ ቁጥር ጥያቄ ምናምን፣ እንደዚህ አይነት ሰው ደግሞ ረጅም አይዘልቅም። አሁንም ገብተን እኔና እሷ ላንተ ብለን ለሆነ ሰው ብለን ገብተን አብረን ብንሆን ነገ ከነገ ወዲያ እንደዚሁ ህይወቴ እየተበጠበጠ ነው የምኖረው። ከዚህ ሁሉ ደግሞ ተራርቀ ሰላም መሆን የተሻለ ነው ያልኩ ለዛ ነው ቅድም ማለት ነው። እና ዛሬ ሁሉም ሰው በቃ አብረን እንድንሆን ያደርገናል እና አብረን ሆነን ይባል ከዛም በኋላ እንደገና እኔ ነኝ ያንን life የምኖረው ማለት ነው። እና ሌላ ጭንቀት ውስጥ ነው እየገባው ያለሁት። እኔ ብትመለስ ነገሮችን አስተካክላ ዳግመኛ ይሄ ማይሆን ማይሆን ጥያቄዎችን እናትጠይቀኝ እንትን የምትል ከሆነ አሁንም ምንም ቤቱ ክፍት ነው ለሷ። እና ይሄንን ነው የምልህ። አስበህም ይሄንን ነገር በማድረግህ በጣም አመሰግናለሁ። አንተንም እግዚአብሔር ያክብርህ። ትልቅ ነገር ነው ይሄ ነገር ራሱ። ያው የመከርከኝን ምክር ተቀብያለሁኝ እና በጣም አመሰግናለሁ። በቃ
እኔም አብረሽ ያንን ነው፣ በትዳራችሁ ውስጥ አንዳንዴ የሚዲያ ሰው ስለሆናችሁ የምትበሉትም የምትጠጡትም ሚዲያ ላይ አብሮ ይወጣልና ያ ነገር በራሱ ህይወታችሁ ላይ ተጽዕኖ ሊያሳድር ይችላል። የእናንተን ህይወት ሚዲያውም ላይ ስላለ ሌላ ሶስተኛ ወገን እያስገባችሁ የጋራ የሆነው አንድ የሆነውን ህይወታችሁን ወይም ትዳራችሁን ለመክፈል ባትሞክሩ ብዬ አስባለሁ። ይሄ የራሴ ነው፣ የኔ ብቻ አይደለም። ደግሞ እናንተን የሚወዷችሁ፣ የሚያከብሯችሁ፣ የሚከታተሏችሁ ሁላ የሁለታችሁን አንድነት ይፈልጋሉ። አንድ እንድትሆኑ ነው የሚፈልጉ። ማንኛውም ሰው የእናንተን መለያየት የሚያስደስተው ሰው አይኖርም። ልክ ከጅምር እናንተ አንድ ላይ መታችሁ በአብሮነታችሁን የሚያውቃችሁ ሰው ዛሬም የአብሮነታችሁ ቀጥሎ ሲያይ ነው ደስ የሚለው፣ ደስተኛ የሚሆነው። የሁላችንም ፍላጎት እሱ ነው እና አንድ የምትሆኑበትን መንገድ አስብ፣ አድርግ። እንደ ወንድ ልጅ መሸነፍ ባለብህ መንገድ ተሸነፍ። ቀርበህ ማስረዳት ያለብህ ነገር በግልጽ አስረዳት። ሴት ልጅ ናት፣ የሆነ ልታዘን አሁን እርግዝናውም አለ፣ እሱ በራሱ አንድ ተጽዕኖ ይፈጥርባታል፣ ያሳድርባታል። እና እሱን ነገርን በመረዳት በማሰብ ትላንት ያሳለፋችሁትን ጥሩን የፍቅር ጊዜ እያሰብክ ሩታን ወደ ቤትህ እንድትመለስ የምታደርግበትን መንገድ አስብ። አብርሽ አንተም አክብረኸኝ ላውራ ስለ ጊዜ ሰጥተህ ከጊዜ ቀንሰህ እንዳወራ ይህንን ጊዜ ስለሰጠኝ እጅግ አድርጌ በጣም አመሰግናለሁ። እና ታናሼ ብትሆንም የምር ህይወታችሁን ስለማይ ስለምከታተላችሁ በቅርብም አልፎ አልፎ ስለምንገናኝ እወዳችኋለሁ። ያንን ነገራችሁ ደግሞ አንድ ላይ ሆናችሁ ሳይ more ደስታ ይጨምራል። አብርሽን በግሉ ከማገኘው ይልቅ አብርሽና ሩታ አንድ ላይ ሆኖ ሳገኛቸው ለኔ ደስታ ይጨምራል እና ነገም ላይ ሁለታችሁን ማየት የምፈልገው አንድ ላይ ሆናችሁ ነው። አብርሽን በተናጠል ማየትንም አልፈልግም፣ ሩታንም እንደዛው። በቃ የሆነ አንዳንዴ ስታያቸው ደስ የሚሉ ሰዎች አሉ። ልክ እንደዛ አብርሽና ሩታ አንድ ላይ ሳይ ደስ ከሚሉኝ ሰዎች አንደኞቹ ናቸውና ያንን አብሮነታችሁን የምታስቀጥሉበት መንገድ አስብ። አክብረኝ ስለመጣ የምር እግዜር ያክብርልኝ። ሩታንም ማወራበት መንገድ ካለ ምናልባት እኔ አንተን እንደ ወንድ ልጅ ቀድሜ ያለውን ነገር አንተን አውርቼ ካንተ ከምትነግረኝ ነገር ደግሞ ተነስቼ ሩታን ምናልባት አስባለሁ። ነገም እግዚአብሔር እድሉን ከሰጠኝ ሩታን ደግሞ ቀርቤ ማወራበት መንገድ ካለ እሷንም ለማውራት እሞክራለሁ። ብቻ ፍላጎታችን አንድ እንድትሆኑልን ነው። ያንን ነው አብርሽ።
አመሰግናለሁ። እኔም ነገሮች ተስተካክሎ ወደ መስመር ብንገባ።